በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ይህ በምስካየ ኅዙናን መድኃኔ ዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። ዛሬም የተለያዩ መርሃ ግብሮችን ይዘን ቀርበናል። የመጀመሪያው መርሃ ግብር ትምህርት ይሆናል። ወደ ትምህርቱ።
ጸሎት ይደረጋል። አክብሮተ ቁርባን፣ ጸሎተ አኮቴት፣ የምስጋና ጸሎት ይደረጋል። ክፍል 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 አለው። የዲያቆን ክፍል፣ የካህን ክፍል፣ የሕዝብ ክፍል ክፍል አለው። ሁሉም ሰው የሕዝብ ክፍል ሊቀበል ይችላል። ካህን ደግሞ የራሱን ክፍል ይናገራል። ዲያቆን የራሱን ክፍል ይናገራል። እያንዳንዱ ክፍል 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 ይናገራሉ። በቅዳሴ ቁርባን ጊዜ ሕዝብ መውጣት መግባት አይፈቀድም። እዛው ባለበት ቆሞ ቅዳሴው እስኪያልቅ እስከ መጨረሻ ድረስ መታገስ አለበት። ምንም እንኳን ረዥም ጊዜ ቢሆን ቅዳሴውን መከታተል ይገባል። በቅዳሴ ጊዜ እንኳን ሰው ብቻ አይደለም፣ መላእክትም መሬት ላይ ተነጥፈው አምላካቸውን የሚያመሰግኑበት ጊዜ ነው። ስለዚህ ሁላችን በቅዳሴ ጊዜ መውጣት መግባት አይፈቀድም። ከዚህ ቀጥሎ ምስጋና ጸሎት ይደረጋል። የምስጋና ጸሎት፣ ከምስጋና ጸሎት በኋላ ፍትሐት ዘወልድ ስለ ኃጢአት ስርየት በካህኑ የሚጸለይ ነው። ከዛ በእንተ ቅድሳት የሚለው ጸሎት ይደረጋል። ስለ ፍጥረት ሁሉ ምስጋና የሚደረግ ጸሎት ነው። እግዚአብሔር አምላካችን በምሕረቱ የሚጎበኘን ጸሎት ነው። በዚህን ጊዜ ሕዝብ ሁሉም ጭንቅላታቸውን ዘንበል አድርገው አሜን አሜን እያሉ የሚቀበሉት ነው። ከዛ በኋላ የሚቀርበው ጸሎተ መባ ነው። መባ ስላገቡ ሰዎች ይቀርባል። ስንዴ፣ ወይን፣ ጧፍ፣ ሻማ፣ የተለያየ ቤተ ክርስቲያን ንዋየ ቅድሳት ላስገቡ ሰዎች ጸሎት ይደረጋል። ይሄ ጸሎተ መባ ይባላል። ከዛም በኋላ ጸሎተ ዕጣን ይሆናል። ዕጣን ቤተ ክርስቲያን ውስጥ ጳጳስ ካለ በጳጳሱ እጅ ዕጣን ይባረካል። ወይም ጳጳስ ከሌለ ኤጲስቆጶስ፣ ኤጲስቆጶስ ከሌለ በካህኑ እጅ ይባረካል። አምስት ዕጣን ይመረጣል። ከአምስቱ ሶስቱ እዛው ባለበት ቦታ ይጨመራል። ዕጣን ይደረጋል። አንዱ ደግሞ ወንጌል ሲነበብ ይደረጋል። አንዱ ደግሞ ቆይቶ ቆይቶ ተዘከረነ እግዚኦ ሲባል ይደረጋል። ራእይ ምዕራፍ 8 ቁጥር 3 የዕጣኑ ጢስ ከቅዱሳን ጸሎት ጋራ በመልአኩ እጅ ወደ እግዚአብሔር አረገ ይላል። ስለዚህ ዕጣን ከጸሎቱ ጋራ ለእግዚአብሔር የሚቀርብበት ወይም የማሳርግበት ማለት ነው። ጸሎተ ዕጣን ይደረጋል። ከዛ ንስግድ የሚለው ጸሎት ይደረጋል። ይህም ሕዝቡ ሁሉ በስነ ስርዓት ቆሞ ያዳምጣሉ። የአዲስ ኪዳን ምንባባት አሉ። በአዲስ ኪዳን ምንባባት የሚነበቡ ከቅዱስ ጳውሎስ በተለያዩ ክፍል ይነበባል። ካህኑ ደግሞ የሐዋርያት ሥራ ያነባል። ይህ ከተነበበ በኋላ ጸሎተ ኪዳን ይደረጋል። ጸሎተ ኪዳን በሶስት ክፍል ክፍልፍል አለው። አሁን ቅዳሴው የሌሊት ከሆነ ቅዱስ የሚለው ጸሎት ይደረጋል። ኪዳን። ቅዳሴው በነግ በጠዋት ከሆነ ጸጋ ዘእግዚአብሔር የሚለው ጸሎት ይደረጋል። አሁን ቅዳሴው ከሰዓት ጸጋሁ እግዚአብሔር የሚለው ጸሎት ይደረጋል። ስለዚህ ሶስቱን ኪዳን እንደ ክፍሉ ሁኔታ ጸሎት ይደረጋል። ከዚያም በኋላ ጸሎተ ወንጌል ነው። ጸሎተ ወንጌል በዕለቱ የሚነበብ ጸሎተ ወንጌል ክፍል ይወጣና ይነበባል። በካህኑ ይነበባል። ጸሎተ ወንጌል በሚነበብበት ጊዜ ሁሉም ሕዝብ ቆሞ ማዳመጥ አለበት። አንድ ሰው የራሱ የፍርድ ደብዳቤ ሲነበብ ቁጭ ብሎ አያዳምጥም። ስለዚህም ተመሳሳይ ጌታችን መድኃኒታችን ኢየሱስ ክርስቶስ የምትናገር ቅዱስ ወንጌል ሲነበብ ሁላችንም መቆም ይገባናል። ዲያቆኑ አስቀድሞ ሁላችሁም ቁሙና አዳምጡ፣ ወንጌል ይነበባል ብሎ ትእዛዝ ያስተላልፋል። በዚህም ጸሎተ ወንጌል ሲነበብ ሁላችንም እንቆማለን። ጸሎተ ወንጌል ማለት የምስራች ደስታ ማለት ነው። ስለዚህ ቆመን ካዳመጥን በኋላ ጸሎተ ወንጌል ያልቃል። ጸሎተ ወንጌል ካለቀ በኋላ ጸዋቱ የሚባል ጸሎት አለ። ይህም ማለት ስለ ቤተ ክርስቲያን፣ ስለ ካህናት፣ ስለ ማህበር ምዕመናን የሚጸለይ ጸሎት ነው። ስለ ጾታ የሚጸለይ ጸሎት ነው። ጸልዩ በእንተ ሰላመ ቤተ ክርስቲያን የሚለውን በዜማ ይነገራል። ይሄ ጸሎት ካለቀ በኋላ ጸሎተ ሃይማኖት፣ የሃይማኖት አንድነት ጸሎት ይደረጋል። ጸሎተ አምኃ እርስ በእርስ ሰላምታ የሚቀርብበት ጸሎት ይደረጋል። ጸሎት ሁለተኛው ክፍል ደግሞ ፍሬ ቅዳሴ ነው። እስካሁን የተማርነው የመጀመሪያው ክፍል ማለት ነው። ስርዓተ ቅዳሴ ማለት ለቁርባን የሚደረገው ጸሎት ሁለት ክፍል አለው። የመጀመሪያው ክፍል ንዑሰ ክርስቲያን ወይም የትምህርት ክፍል ነው። ሁለተኛው ክፍል ፍሬ ቅዳሴ ይባላል። ፍሬ ቅዳሴ ለዕለቱ የሚስማማው መሆኑ ቅዳሴ ተመርጦ ከ14 ቅዳሴ ውስጥ ተመርጦ ጸሎት የሚደረገው ማለት ነው። ለምሳሌ ዛሬ ቀኑ የእመቤታችን ቀን ከሆነ የእመቤታችን ቅዳሴ ይሆናል ማለት ነው። ከዛም በኋላ ጸሎተ አስተብቅዖት ይሆናል። የምልጃ ጸሎት ማለት ነው። ጸሎተ ቡራኬ ኦ ስሉስ ቅዱስ የሚለው ጸሎት ይደረጋል። ከዛ በኋላ ውላጤ ኅብስት፣ ኦ እግዚኦ አቤቱ በዛን ጊዜ ይህንን ኅብስት ባርክ፣ ቆርሰህ ለሕዝቡ ልሰጣቸው ለእኛም ስጠን የሚለው ጸሎት ይደረጋል። አቤቱ በዛን ጊዜ ይህንን ጽዋ እንደባረክ የእኛንም ጽዋችንን ባርክ። ጸሎት በካህኑ እጅ ይደረጋል። ከዛ ቀጥሎ ጸሎተ ንስሐ ነው። የንስሐ ጸሎት በምንቀበልበት ጊዜ ሁላችንም አእምሯችንን ዝቅ ማድረግ ይገባናል። ጸሎተ ንስሐ ካለቀ በኋላ ጸሎተ ፈትቶ ይደረጋል። ይህ ጸሎተ ፈትቶ በካህኑ ራሱ እጅ የሚደረግ ነው። 13 ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት በቀራንዮ ምሳሌ። ከዛ ጸሎት ለቁርባን መዘጋጀት ማለት ነው። ይህ ሁሉ ረጅም ጊዜ ጸሎት የሚደረገው ለእኛ ጥቅም ነው። ምክንያቱም ቁርባኑ በታቦቱ ላይ ይከብራል። ይህ የምንቀበለው ቁርባን የክርስቶስ ሥጋና ደም ነው። በዕለተ ዓርብ ከቀኝ ጎኑ የወጣው ደም ለፊደል ሆኖ የወጣው አንዱ ለጥምቀታችን፣ አንዱ ደግሞ ለቁርባናችን ሆኖ የወጣው ደም የምንቀበለው ነው። በመስቀል ላይ ሥጋውን ቆርሶ የተሰቀለበት የመድኃኒታችን ኢየሱስ ክርስቶስ ሥጋ የምንቀበለው ነው። ስለዚህ በዚህ ረዥም ጊዜ ጸሎት ሳንሰለች ቅዳሴውን መከታተል ይገባናል። ቅዳሴውን ተከታትለን የቁርባን ዝግጅት ይደረጋል። መጀመሪያ ማመን ነው። ይህ ቁርባን ከጌታችን ኢየሱስ ክርስቶስ በቀራንዮ በመስቀል ላይ ተሰቅሎ የወጣው ሥጋ መሆኑን አምነን መቀበል አለብን። ሁለተኛው ንጽሕና ያስፈልጋል። በሥጋም ንጹሕ ሆኖ መቅረብ፣ በነፍስም ንጹሕ ሆኖ መቅረብ ይገባል። ንጽሕና ሲባል በሥጋችን ልብሳችንን በነጭ ባይሆንም አጥበን ንጹሕ ሆኖ የተለያየ ቆሻሻ የሌለበት ንጽሕና፣ በሥጋም ንጽሕና ሆነን፣ ሴቶች የወር ልማድ የሌላቸው በወር አበባ ጊዜ መቁረብ አይችሉም። ወንዶችም ሌሊት ህልም የፈሳሽ ነገር ያጋጠማቸው መቁረብ አይችሉም። 18 ሰዓት በንጽሕና ሆኖ ጾሞ ጠብቆ መጾም ይገባል። ቅዳሴው ሲጀመር ጀምሮ መሳተፍ፣ ቅዳሴውን ያልተሳተፈ መቁረብ አይገባም። በተለይ አሃዱ ሲባል መግባት፣ ከዚያ በፊት መግባት ይገባል። በተለያየ ችግር ምክንያት ከዚያ በኋላ ቢገባ መቁረብ አይገባም። ካህናቶቹ መልክአ ቁርባን የሚለውን ጸሎት ያደርጋሉ። ጸሎት ከደረገ በኋላ የአቆራረብ ስነ ስርዓት አለው። የአቆራረብ ቅደም ተከተል አለው። በዕለቱ ሙሽሮች ካሉ የመጀመሪያው ሙሽሮች ይቆርባሉ። ሁለተኛው የባለ ክርስትና ካሉ 40 ቀን ወይም በ80 ቀን የተነሱት ክርስትና ካለ ክርስትና ይቀርባሉ። በሶስተኛው ንዑሰ ክርስቲያን ማለት በተለያየ ምክንያት ሕፃን ሆነው ሳይጠመቁ ቀርተው ካደጉ በኋላ የሚጠመቁ ክርስቲያኖች ይቆርባሉ። ከዛ በእቅፍ ያሉ ሕፃናት ይቆርባሉ። ከዛ መነኮሳት ወንዶች መጀመሪያ፣ ሴቶች ሁለተኛ ይቆርባሉ። የካህናት ሚስቶች ተራ አለው፣ ስነ ስርዓት አለው። አዛውንት፣ አረጋውያን፣ ከዛም በኋላ በመጨረሻ ወጣቶች፣ ወንዶች፣ ሴቶች ይቀበላሉ። በዚህ ተራ ሁላችን የቤተ ክርስቲያን ስነ ስርዓት ጠብቀን መቁረብ እንችላለን። ማለት ቁርባን ከመቀበል፣ ቁርባን ከተቀበልን በኋላ ጥንቃቄ ያስፈልጋል። ወዲያው አፋችንን በጨርቅ መሸፈን ይገባል። ይህም ማለት መጥፎ ነገር ወደ አፋችን እንዳይገባ መከላከል ማለት ነው። ሁለተኛ የቅዳሴ ጸሎት ማይ መጠጣት ያስፈልጋል። ወዲያው መጠጣት ያስፈልጋል። ምግብ ሳይቀምሱ አፍን ማውረድ አይገባም። አርምሞ ወዝምሙ፣ ሙሉ ቀን ቁርባን በተቀበልን ጊዜ ዝምታን መጠበቅ አለብን። ከክፉ ነገር መጠበቅ፣ እግራችን ወደ መጥፎ ቦታ እንዳይሄድ መጠበቅ ይገባል። የተጋቡ ከሆኑ ግብረ ሥጋ ግንኙነት መፈጸም አይገባም። ምክንያቱም ቁርባን ንጹሕ የእግዚአብሔር ቁርባን ስለሆነ በጋብቻ ያሉት አብረው መተኛት አይፈቀድም። ስለዚህ ውሃ አለመንካት፣ ክርክር ቦታ አለመሄድ፣ ክርክር፣ ጭቅጭቅ ቦታ አለመሄድ፣ እነዚህ ሁሉ ጥንቃቄ የሚያስፈልጉ ነገሮች ናቸው። ቁርባን ላይ ድርገት የሚባል አለ። በዛን ጊዜ ካህናቶች ቁርባኑን ይዘው ሁሉም በአንድ ላይ የሚቀርቡበት ነው። በመጀመሪያው ክፍል ካህን የሚለው ዲያቆን ለብቻ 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 ነበር። ካህኑ ሰራዬ ካህኑ መንበሩ ላይ ፊት ለፊት ቆሞ ፊቱን ወደ ሰሜን ወደ ምዕራብ ምስራቅ አዙሮ ቆሞ ጸሎት ያደርጋል። በምስራቅ በኩል ቆሟል ማለት ነው። ንፍቅ ካህን ተመሳሳይ በደቡብ በኩል ቆሟል። ሰራዬ ዲያቆን በሰሜን በምዕራብ በኩል ይቆማል። ስለዚህ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ በታቦቱ ዙሪያ ካህናት ይቆማሉ። ታቦቱን ከበው ጸሎት ያደርጋሉ። ግን አሁን ድርገት ሲባል በአንድ ላይ አብሮ ቁርባኑን ይዘው ይወርዳሉ፣ ያቀርባሉ፣ ለሕዝቡ ለማቀበል ማለት ነው።
ቁርባኑ የሚቀርብበት አውድም ይባላል አለ። በዛ ላይ አድርገው ያቀርባሉ። ጽዋ ደግሞ ደሙ የሚቀርብበት ማለት ነው። በዚህ ስነ ስርዓት ይቀጥላል። ቁርባኑ ካለቀ በኋላ ሀዳፌ ነፍስ የሚባል ጸሎት ይደረጋል። ይህ ማለት የነፍስ መሻገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ መቃብር ሆኖ በነፍስ ወደ ሲኦል ሄዶ ነፍሳትን ሁሉ አውጥቶ ነፃ አደረጋቸው። ይህንን በማሰብ ሀዳፌ ነፍስ የሚባል ጸሎት በካህኑ ይደረጋል። ከዚያም በኋላ አንብሮተ እድ፣ እጅ መጫን፣ ካህኑ በታቦቱ ላይ እጁን አስቀምጦ የሚጸልየው ጸሎት ነው። ጌታችን ኢየሱስ ክርስቶስ ባረገ ጊዜ በአንብሮተ እድ ሐዋርያት ላይ ባርኳቸዋል። ይህንን ምሳሌ በማድረግ ካህኑ ራሱ እጁን በታቦቱ ላይ አድርጎ ጸሎት ያደርጋል። ከዚያም በኋላ ሠርወተ ሕዝብ ይሆናል። ሕዝቡን ማሰናበት፣ ዲያቆኑ በሰላም ወደ ቤታችሁ ግቡ የሚልበት ጊዜ ነው። ይሄ ረዥም ጊዜ ቢሆን በረከተ ሥጋ በረከተ ነፍስ የምናገኝበት ስለሆነ ታግሰን መጠበቅ ይገባናል። የቅዱስ ቁርባን አስፈላጊነት፣ ይህ ቁርባን ለሁላችን አስፈላጊ ነው። ምክንያቱም ዘላለማዊ ሕይወት የምናገኝበት ስለሆነ። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እውነት እውነት እላችኋለሁ የክርስቶስ ሥጋን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንግዲህ ወገኖቼ ይህንን የክርስቶስን ሥጋ እና ደም ተዘጋጅተን መቀበል ይገባናል። ምክንያቱም ለእኛ የሚጠቅም ነገር ነው። በዚህም ቁርባን ከአምስቱ አዕማደ ምስጢር አንዱ ስለሆነ ሁላችን ተዘጋጅተን ለመቅረብ እግዚአብሔር አምላካችን ያብቃን። በቅዱስ ቁርባን የሚገኙ ጥቅሞች፣ ጸጋዎች አሉ። ቁርባኑን ስንቀበል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድነት ይኖረናል። አንድ ተዋሕዶ ይኖረናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሥጋውን ተቀብለን ደሙን ጠጥተን ከእርሱ ጋር ኅብረት ይኖረናል ማለት ነው። የመንፈስ ቅዱስ ፍሬ እናፈራለን። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 5 እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ወይን ብዙ ፍሬ እንደሚያፈራ እኔም ተመሳሳይ ነው ይላል። ስለዚህ ገላትያ ምዕራፍ 5 ቁጥር 22 የመንፈስ ቅዱስ ፍሬ የተባሉት ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት እነዚህን የመሳሰሉትን የመንፈስ ቅዱስ ፍሬ እናፈራለን ማለት ነው። ስለዚህ ሁላችን ተዘጋጅተን መቀበል ይገባናል። ሌላው ለኃጢአታችን ይቅርታ እናገኛለን። ማቴዎስ ወንጌል ምዕራፍ 26 ቁጥር 28 ጌታችን ኢየሱስ ክርስቶስ ኅብስቱን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ይሄ ሥጋዬ ነው እንኩ ብሉ ሰጣቸው። ጽዋውንም አንስቶ አመስግኖ እንዲህ አለ፣ ሁላችሁም ከእርሱ ጠጡ። ስለ ኃጢአት ለማስተስረይ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ይሄ ነው። ስለዚህ እኛ ይህን ጥቅም እናገኝበታለን። ኃጢአትን ይቅርታ ለማግኘት ጥቅም እናገኝበታለን ማለት ነው። ሌላው የክብር ትንሣኤ እናገኝበታለን። ወደ እኔ የሚመጣውን ከቶ ወደ ውጭ አልጥለውም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ስለዚህ ይሄ ለእኛ የሚጠቅም ስለሆነ፣ ጥቅም የምናገኝበት ስለሆነ ክቡር ስጋውን፣ ቅዱስ ስጋውን ክቡር ደሙን ለመቀበል መድኃኒታችን ኢየሱስ ክርስቶስ ያብቃን። ለመቁረብ የሚያግዱ አንዳንድ አባባሎች አሉ። ልማዳዊ አስተሳሰቦች ወይም አነጋገሮች አሉ። በጋብቻ ሕይወት ያሉት ሁለቱ በጋራ አንድ ላይ መቁረብ ይገባቸዋል እንጂ ለብቻ ለብቻ መሆን የለበትም የሚል አነጋገር አባባል አለ። ምናልባት ወንዱ ወይም ሴቷ በስራ ምክንያት ሌላ ቦታ ቢሄዱ እዛ መቁረብ አይችሉም ማለት ነው? ይችላሉ። ሴቷ በኩልም ወንዱ በኩልም መቁረብ የሚችሉበት መንገድ አለ። ይሄ ልማዳዊ አነጋገር ነው። ስለዚህ ብቻ ለብቻ የሚያግድ ነገር ከሌለ በጋራ ወይም በተናጥል መቁረብ ይችላሉ ማለት ነው። አፍላ ወጣቶች መቁረብ አይችሉም፣ ምክንያቱም በኃጢአት ውስጥ ያሉ ናቸው የሚል አነጋገር አለ። ይሄ ማለት ልክ አይደለም። ምክንያቱም ወጣቶች እንደውም መቁረብ መቻል አለባቸው። ምክንያቱም ማቴዎስ ወንጌል ምዕራፍ 9 ቁጥር 11 እስከ 13 ኃጢአተኞችን ወደ ንስሐ ለመመለስ እንጂ ጻድቃንን ልጠራ አልመጣሁም ይለናል። ስለዚህ ኃጢአተኞች ብለን አፍረን መቅረት የለብንም። በንስሐ ገብተን በንስሐ ተመልሰን መቁረብ እንችላለን። መጽሐፍ ቅዱስ የሚለው በጉብዝና ጊዜ ፈጣሪን አስብ ነው የሚለው። ስለዚህ በወጣትነት ጊዜ ፈጣሪን በማሰብ ወደ ቁርባን መግባት አለብን፣ መቅረብ አለብን እንጂ ፈርተን ከቁርባን መራቅ የለብንም። ሌላው ስራን ምክንያት በማድረግ አንዳንድ ሰዎች ነጋዴ የሆኑትን ነጋዴ መቁረብ አይችልም ይላሉ። ንግድ ስራ ወይም ሆቴል ስራ በራሱ ኃጢአት አይደለም። ቦታው ምናልባት ለኃጢአት የሚገፋፉ ቦታ ሊኖር ይችላል። ግን ማንኛውም ሰው ከኃጢአት ተጠብቆ መቁረብ ይችላል። ንስሐ ገብቶ መቁረብ ይችላል። ይህ ማለት ንግድ በሚሰራበት ጊዜ አለማጭበርበር፣ እውነት እውነቱን መናገር፣ በእውነት መስራት። ይሄ ከሆነ ቁርባን የሚያግደው ነገር የለም። ሆቴል የሚሰሩትም እውነቱን ከሰሩ፣ በተለያየ ዝሙት ምክንያት ሰውነታቸውን ካላረከሱ፣ በንጽህና ሆኖ ከሰሩ ምንም ቁርባን የሚያግዳቸው ነገር የለም። ይህ አባባል ነው፣ ለማስፈራራት ነው። ስለዚህ ይህንን አባባል መጠንቀቅ ይገባል። ሌላው በጣር ላይ ያሉ ሰዎች መቁረብ አይገባቸውም ይባላል። ይህ አባባል ልክ አይደለም። ምክንያቱም እነዚህ በሽታዎች መፈወስ ይፈልጋሉ፣ መድኃኒት ይፈልጋሉ። መድኃኒት ማለት ደግሞ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ስለዚህ ይህንን መቀበል አለባቸው። የሚያቅለሸልሽ የሚያስታውክ ነገር ከሆነ ግን ቢቀር ይሻላል። ካልሆነ ቢቀበሉት ምንም ችግር የለውም። እንዲሁም መድኃኒተ ሥጋ መድኃኒተ ነፍስ ይሰጣቸዋል። እንዲሁም ካህናት እንደ ተመሳሳይ የታመሙ ሰዎች ቤታቸው ድረስ ሄደው መቁረብ አለባቸው ካህናት። ምክንያቱም እነሱ በሽተኞች ወደ ቤተ ክርስቲያን መምጣት አይችሉም። ስለዚህ ካህናቱ ቁርባኑን ይዘው ቤታቸው በሚሄዱበት ጊዜ ለበሽተኛው ብቻ ቁርባኑን ይሰጣሉ። ግን አንዳንድ ሰዎች ምን ችግር አለው፣ እኔም በሽተኛው በጋራ አንድ ላይ ብቆርብ ምን ችግር አለው ይላሉ። ስህተት ነው። የቁርባን የመጣው ለበሽተኛው ብቻ ነው። በሽተኛው ብቻ ይቀበላል እንጂ ሌላ ሰው መቀበል አይችልም። እና ካህናቶቹም በሚሰጡበት ጊዜ መጠንቀቅ አለባቸው። ለበሽተኛው ብቻ ይሰጣል፣ ለሌላው አይሰጥም ማለት ነው። ሌላው ነፍሰ ጡር ሴት መቁረብ አትችልም ይባላል። ይህም የሚከለክለው ነገር የለም፣ አባባል ነው። ምናልባት ሴቷ በእርግዝና ምክንያት ማቅለሽለሽ፣ ማስታወክ፣ የተለያየ የሚሰማት ከሆነ ቢቀር ይሻላል። ግን ይሄ ከሆነ ግን ብትቆርብ ምንም ችግር የለም፣ የሚያግድ ነገር የለም። ይህ ልማዳዊ አባባል ነው።
አንዳንድ ሰዎች ፍቅር ጓደኛ ጓደኛ ሲያገኙ ጓደኛሽ እንዳይከዳሽ ቶሎ አብረው ቁረቡ የሚል ይመከራል። ስህተት ነው፣ አይመከርም። ምክንያቱም ጋብቻ የሚመሰረተው በግድ አይደለም። ስለዚህ ቁርባንን ምክንያት አድርጎ አይደለም፣ በራስ ፈቃድ ነው። እንደውም መቅሰፍት ማምጣት ነው። ከአሁኑ በኃጢአት ያላችሁ ሰዎች ንስሐ ገብታችሁ ቁረቡ። ግን ኃጢአት አለባችሁ በድፍረት ብትቀርቡ ከእናንተ ኃጢአት እኔ ንጹሕ ነኝ ብሎ እጁን በውሃ ይታጠባል፣ ይረጫል። ይህ ማለት ኃጢአታችሁ በራሳችሁ ይመለሳል። ንጹሕ ሆናችሁ ቁረቡ። ያውጃል፣ ካሁኑ ያውጃል፣ ትእዛዝ ይሰጣል። ግን ይህን ትእዛዝ ክዶ በድፍረት እጮኛዬን አብሬ መኖር ስለምፈልግ አስገድጄ አቆርባለሁ ቢል መቅሰፍት ማምጣት ነው፣ ስህተት ነው። ቅጣት ማምጣት ነው፣ በራሱ ላይ ፍርድ ማምጣት ነው። ስለዚህ ከዚህ ነገሮች መጠንቀቅ ይገባናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እስከ 29 ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የተጠጣ ሁሉም የጌታ ሥጋና ደም ዕዳ አለበት ይላል እና ሁላችንም ተጠንቅቀን እንደሚገባን ንስሐ ገብተን በሥጋም ንጽሕናችንን ጠብቀን በነፍስም ንስሐ
በእጅ ያልተሰራች፣ በእጅ ያልተሰራች የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። በእጅ ያልተሰራች፣ በእጅ ያልተሰራች የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው በዚህ ዓለም የምንኖር፣ በዚህ ዓለም የምንኖር፣ ጥለን እስክንሄድ እንኑር በፍቅር፣ ጥለን እስክንሄድ እንኑር በፍቅር። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው በዚህ ዓለም የምንኖር፣ በዚህ ዓለም የምንኖር፣ ጥለን እስክንሄድ እንኑር በፍቅር፣ ጥለን እስክንሄድ እንኑር በፍቅር። በእጅ ያልተሰራች፣ በእጅ ያልተሰራች የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። በእጅ ያልተሰራች፣ በእጅ ያልተሰራች የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው በዚህ ዓለም የምንኖር፣ በዚህ ዓለም የምንኖር፣ ጥለን እስክንሄድ እንኑር በፍቅር፣ ጥለን እስክንሄድ እንኑር በፍቅር። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው በዚህ ዓለም የምንኖር፣ በዚህ ዓለም የምንኖር፣ ጥለን እስክንሄድ እንኑር በፍቅር፣ ጥለን እስክንሄድ እንኑር በፍቅር። በእጅ ያልተሰራች፣ በእጅ ያልተሰራች፣ የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። በእጅ ያልተሰራች፣ በእጅ ያልተሰራች፣ የሰማይ ድንኳን፣ የሰማይ ድንኳን፣ እኛ ክርስቲያኖች በላይ ቤት አለን። እኛ ክርስቲያኖች በላይ ቤት አለን። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው፣ በዚህ ዓለም የምንኖር፣ በዚህ ዓለም የምንኖር፣ ጥለን እስክንሄድ እንኑር በፍቅር፣ ጥለን እስክንሄድ እንኑር በፍቅር። ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው፣ በዚህ ዓለም የምንኖር፣ በዚህ
ለመዘምራኑ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመን ይባርክልን። አሁን ከባለፈው ሳምንት የቀጠለ በጋብቻ ሕይወት ዙሪያ ቃለ መጠይቅ አዘጋጅተናል። ተከታትለን እንመለስ።
እንግዲህ መጋባት እንዳለ መፋታትም አለ። መፋታት ምንድን ነው የሚያመጣው ችግር? የሚያስከትሉ ችግሮች ምንድን ናቸው?
መፋታት በመሰረቱ በእግዚአብሔር ዘንድ አጸያፊ ነገር ነው። በመጽሐፍ ቅዱስም አይደገፍም። ብዙ ጊዜ ሰዎች ለመፋታት የሚያጋልጣቸው ወይም ደግሞ ጋብቻቸውን የሚያፈርሱት ሰዎች ከመጀመሪያው ቅድም እንዳልኩት ከልብ የመነጨ መዋደድ መሰረቱ አላደረጉትም ማለት ነው የሚፋቱ ሰዎች። ሌላው ደግሞ ምንድን ነው? በመፋቀር ወይም በፍቅርና በፍትወት መካከል ያለውን ልዩነት አለማወቅ ነው። ፍትወት እና ፍቅር ሁለቱ ልዩነት አላቸው። ፍትወት ሁለት ትርጉም ሊኖረው ይችላል። ፈተወ ወደደ የሚል አለ። መውደድ ሊሆን ይችላል። ብዙ ግን አብዛኛው ትርጓሜው ግን ምንድን ነው? ፍትወት ምንድን ነው? መመኘት ወይም ደግሞ አላስፈላጊ የሆነ ምኞት፣ መጎምጀት ይሆናል ፍትወት ሲባል። ስለዚህ ብዙ ጊዜ ሰዎች ትዳራቸው አደጋ ላይ እንዲወድቅ የሚያደርጉት ምንድን ነው? በፍቅርና በፍትወት መካከል ያለው ልዩነት አለማወቅ ነው። ይህ አደጋ ነው። አንዳንድ ጊዜ በዓይን ላይ የተመሰረተ ፍቅር አለ። ይሄ ፍትወት ነው። በዓላማ ላይ የተመሰረተ ፍቅር አለ። እሱ ደግሞ እውነተኛ ነው። ለትዳር መጽናት መሰረቱ ይሄ ነው። ስለዚህ በዓይን ላይ የተመሰረተ ወይም ለጊዜያዊ ጥቅም አላስፈላጊ የሆነ የተገተረ ፍቅር አለ። እሱ ፍትወት ይባላል። ይህን ለይቶ አለማወቅ የጋብቻ አደጋ ላይ መውደቅ ትልቅ ምክንያት ይሆናል ማለት ነው። ስለዚህ ፍች በእግዚአብሔር ዘንድ የተጠላ ነው። ምክንያቱም ጋብቻ ምስጢር ነው። ጋብቻ ምስጢረ መለኮት ነው። እግዚአብሔር አምላክ ሰዎችን እንዲባዙ በምድር ላይ ምድርን ራሷ እንዲሞሏት የሰው ልጅ ዘር እንዲተካ ነው። ጋብቻ ሶስት ዓላማዎች አሉት። መረዳዳት፣ ዘር መተካት፣ ከዝሙት ራስን ማዳን። እነዚህ ሶስቱ ዋና መሰረቶች ናቸው እና ይህንን የሚያውቅ እግዚአብሔር ለአንድ አዳም አንድ ሔዋን ፈጥሮለታል። ያውም የምትመቸው አድርጎ ረዳት መሰሉ ረዳቱ የምትመቸው ሕይወቱን ሰጥቶታል እግዚአብሔር። ስለዚህ ፍች መፈጸም ማለት ይህንን የእግዚአብሔር ስርዓት ማፍረስ ነው። ምስጢር እግዚአብሔርን ማናናቅ ነው። ስለዚህ እዚህ እግዚአብሔር ይቆጣል፣ እግዚአብሔር አይወደውም። ስለዚህ ማንም ያለ ዝሙት ምክንያት ሚስቱን አይፍታ፣ የተፈታችውንም ያግባ ራሱ እንኳን የአመንዝራ ይሆናል ይላል መጽሐፍ ቅዱስ። ስለዚህ መፋታት በእግዚአብሔር ዘንድ የተጠላ ነው። ማህበራዊ ግንኙነትም ያበላሻል። ኢኮኖሚያዊ፣ ቤተሰባዊ፣ ማህበራዊ ቀውስ ይፈጥራል። በጣም አስቸጋሪ ነው። ማህበራዊ ግንኙነትም ያበላሻል። በተለይ መንፈሳዊ ጋብቻ መስርቶ መፋታት ከባድ ነው። በራስ መተማመንም ያሳጣል። የሚያውቁት መንፈሳዊነቱ የሚያውቁ ሰዎች ሁሉ ሊያገሉት ይችላሉ፣ ሊለዩት ይችላሉ። ይህ ማህበራዊ ቀውስ ይፈጠራል ማለት ነው። ስለዚህ በኢኮኖሚም በቤተሰብ የሚፈጥረውን ነገር በማሰብ ጋብቻን በእውነተኛ ፍቅር ላይ መመስረት አስፈላጊ ነው እላለሁ።
ከጋብቻ በፊትና ከጋብቻ በኋላ መደረግ የሚገባቸው ነገሮች ምንድን ናቸው?
ከጋብቻ በፊት እና ከጋብቻ በኋላ የሚደረጉ ወይም መደረግ ያለባቸው ጥንቃቄዎች የሚለው ጥያቄ ለመመለስ በአጭሩ ብቻ እሞክራለሁ። ከጋብቻ በፊት ያለው ምንድን ነው? መጀመሪያ ላይ ለመግለጽ ተሞክሯል። ከጋብቻ በፊት አመራረጥን ወይም ምርጫን ማስተካከል ነው። ምርጫን ማስተካከል ሲባል መመዘኛ መንገዶች አሉ። የመጀመሪያው ምንድን ነው? ሃይማኖት ነው። ከጋብቻ በፊት ምርጫን ማስተካከል ሲባል በሃይማኖት፣ በስነ ምግባር፣ በእድሜ መቀራረብ፣ በማንኛውም ነገር አቻነትንና መናናቅን የማያመጡ ነገሮችን ጠንቅቆ ማወቅ ያስፈልጋል ከጋብቻ በፊት። ከዚህም ጋር ደግሞ ንጽሕ ጠብቆ ፈቃድ እግዚአብሔርን መሰረት አድርጎ ለጋብቻ ዝግጁ መሆን ነው። እድሜም አንዱ ነገር ነው። ስለዚህ በእድሜ ማመዛዘን የምትችል ወይም ማመዛዘን የሚችል መሆን አለበት። እጮኛ ክፉን መልካሙን ለይቶ የሚያውቅ፣ ሕገ እግዚአብሔር ለመጠበቅ መንፈሱ ወይም አእምሮ ዝግጁ የሆነ ወይም የሆነች መሆን አለባቸው። እድሜ በጣም ይህን ማመዛዘን የማይችል ከሆነ ግን በኋላ እድገቱና እድሜው እየጨመረ እየበሰለ ሲሄድ ሌላ መንፈስ በውስጡ ሊያጭር ይችላል። ስለዚህ ከጋብቻ በፊት እነዚህ ነገሮች ታሳቢ ሊሆኑ ይገባል ብዬ አስባለሁ። ከጋብቻ በኋላ ያለውን አኗኗር መጽሐፍ ቅዱስ ምን ይላል የሚለውን ትንሽ ላንብብ። ያገቡትንም በእግዚአብሔር ትእዛዝ አዛቸዋለሁ፣ በራሴ ትእዛዝም አይደለም። ሴት ከባሏ አትፋታ፣ ከተፋታችም ብቻዋን ትኑር፣ ያለዚያ ከባሏ ጋር ተመልሳ ትታረቅ። ወንድም ሚስቱን አይፍታ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 እስከ 16። ስለዚህ ከጋብቻ በኋላ ሁለቱም በመተሳሰብ መኖር እንጂ ወደ ፍች ማዘንበል የለባቸውም። ይህን ለማድረግ ደግሞ ምን ማድረግ አለባቸው? መከባበር፣ መቻቻል፣ በየጊዜው ፍቅራቸውን መጨመር፣ በፊት የነበረውን ከጋብቻ በፊት የነበረውን ፍቅራቸውን እስከ መጨረሻው የሕይወታቸው ፍጻሜ ድረስ ማስቀጠል መቻል አለባቸው። ሁልጊዜም በመንፈሳዊ ነገር ላይ የተመሰረቱ ግንኙነት ሊኖራቸው ይገባል። መንፈሳዊ ሰው ሁልጊዜም በአእምሮ ውስጥ የቅዱስ የእግዚአብሔር ፈቃድ ያለ እና ትንሽ ከመንገዱ ወጥቼ ይሆን በሚል ያስባል፣ ይመዝናል እና በመከባበር፣ በመቻቻል፣ በመፈቃቀር ሊኖሩ ይገባል። ከጋብቻ በኋላ ያለው ሕይወታቸው ሁልጊዜም የገቡትን ቃል ኪዳን እያስታወሱ በፍቅርና በመከባበር ሊኖሩት የሚገባ ሕይወት ነው ብዬ አስባለሁ። ማሰብ ብቻ ሳይሆን ሕገ ቤተክርስቲያን ነው።
እንደሚታወቀው በጋብቻ ጊዜ ልጅ ዋናው ልጅ ነው። አንዳንድ ጊዜ ደግሞ ልጅ ላይወለድ ይችላል። ምን ያድርጉ? መፋታት ይቻላል? መጽሐፍ ቅዱስ ምን ይላል?
መጽሐፍ ቅዱስ ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ ይላል። ልጆች የእግዚአብሔር ስጦታዎች ናቸው። አዎ ትክክል ነው። ልጅ ወልዶ መሳም ዘርቶ መቃም ያለ ነው። ቢሆንም ግን ሁለቱ ተጋቢዎች በሚጋቡበት ጊዜ ቃለ መሐላ ሲፈጽሙ ካልወለድኩ እፈታታለሁ የሚል ነገር አልነበርም። ይህን ማስታሰብ አለበት። ልጅ ካጣን እንፋታለን የሚልም የሁለቱ ስምምነትም የለም። አጣች ነጣች ብዬ አልፈታትም የሚል ነው መሐላ ውስጥ ያለው ቃል። ማጣት ሲባል ገንዘብ ብቻ ማየት የለብንም። ማጣት ሲባል ልጅ ማጣት አለ። ማጣት በግድ ገንዘብ ላይ ብቻ አናተኩር። ማጣት ልጅ ማጣትም፣ ጤና ማጣትም፣ ገንዘብ ማጣትም እነዚህ ሁሉ የሚያካትት ነው። ስለዚህ ማጣት ልጅ ማጣት ሲያጋጥም ሚስት መፍታት ተገቢ አይደለም። በመጽሐፍ ቅዱስ ውስጥ ብዙ ምሳሌ የሚሆኑን አባቶችና ቅዱሳት እናቶችን መጥቀስ ይቻላል። የመጀመሪያው ሰው አብርሃም ነው። አብርሃም ረጅም ጊዜ ልጅ አልነበረውም። ነገር ግን እድሜው ባለቤቱም የሳራም እድሜ በጣም ሂዷል። እድሜያቸው በጣም ትልቆች ነበሩ፣ አርጅተዋል። እና የመፋታት ነገር ግን በሁለቱ መካከል አልነበረም። ምንም ሀሳቡም የለም። እንዲሁም መፈቃቀድ ነበረ። ቀደም ብዬ እንደተናገርኩት መፈቃቀድ፣ መተማመን፣ መከባበር፣ መዋደድ እነዚህ ሰዎች ሕይወት ላይ እናገኘዋለን። አስቡት። በቃ በአጠቃላይ የአብርሃምና የሳራ ነገር ስናነሳ ምን ያህል መዋደድና መከባበር መፈቃቀድስ እንዴት እንደነበረ ይሄ ብቻውን ሕይወታቸው መሰከር ነው። እና እነዚህ ሰዎች በመጨረሻ እግዚአብሔር ፍሬ የሰጣቸው ምንድን ነው? አይ ልጅ ካልወለድን እንፋታለን አላሉ ነበር። ስለዚህም እግዚአብሔር መጨረሻ ልጅ ፍሬ ሰጥቷቸዋል። ስለዚህ በመጽሐፍ ቅዱስ እንደነሱ ጸንቶ መኖር እንጂ መፋታት በፍጹም ልጅ አልወለድኩም ብሎ መፋታት አይፈቀድም። ሌላው ደግሞ ከአብርሃምና ከሳራ በኋላ የነበሩት ማን ናቸው? ካህኑ ዘካርያስና ኤልሳቤጥ። እነዚህም ልጅ አልነበራቸውም። ልጅ ባለመውለዳቸው ምክንያት ግን አሁንም እግዚአብሔርን በተስፋ መጠበቅ እንጂ የመፋታት የሚባል ሀሳብ አልነበረም። ስለዚህም ነው መጥምቀ መለኮትን የመሰለ ከሴቶች ከተወለዱት ሁሉ ከዮሐንስ ወይም ከዮሐንስ የሚበልጥ እስካሁን አልተነሳም ወደፊትም አይነሳም ተብሎ የተመሰከረለት በጌታችን አንደበት የተመሰከረለትን ይህን የመሰለ ቅዱስ ልጅ የወለዱት የመፋታት ሀሳብ በውስጣቸው ስላልነበረ የእግዚአብሔር ፈቃድ ብቻ በተስፋ ይጠብቁ ስለነበረ ነው። ሌላው ደግሞ ከምንም በላይ የእመቤታችን ወላጆች ቅዱስ ኢያቄም እና ቅድስት ሐና ሁለቱም ልጅ አልነበራቸውም። ልጅ ስላልነበራቸው ግን ሲጋቡ የነበረውን ቃል ኪዳናቸው አልረሱም ነበር። ይልቁንም ሁለቱም አብሮ በአንድ ልብ ሆነው እግዚአብሔር ፈቃድ ይጠይቁ ነበር። ስለዚህ ነው ሰማይን ወለዱ። ኢያቄምና ሐና ሰማይን ወለዱ። እነሱ የወለዷት ሰማይም ፀሐይን አወጣች እየተባለ እስከ ዓለም ፍጻሜ ድረስ የሚነገርላቸው። ስለዚህ ፀሐይ ክርስቶስን ያወጣችዋ ዳግሚት ሰማይ እየተባለችው እመቤታችን የወለዱት ከዚህ አይነት መጥፎ ነገር በመራቅ የቅዱስ እግዚአብሔር ፈቃድ ብቻ በመከተል ጋብቻቸው ምንም አይነት አጋጣሚ ፈተና ይምጣ ምንም ላለመፋታት ወስነው የኖሩ ደጋግ ሰዎች ነበሩ። በመጨረሻም ምንድን ነው የነቢዩ ሳሙኤል እናት ሐና፣ እሷም ሳሙኤል አለች ልጇ እንደዚሁ ጸንታ የእግዚአብሔርን ፈቃድ ነበር የምትጠብቀው። ባለመውለዷ ምክንያት ፍቺ የሚባል ነገር ሀሳቡ ውስጥም አልነበረም። ባለቤቷም እንደዚሁ ነበር እና ሳሙኤል የሚባል ካህንና ነቢይ ወልዳለች። እሱም ሳሙኤል ብላ ጠርተዋለች። እግዚአብሔር ሰማኝ። ስለዚህ ክርስቲያኖችም እግዚአብሔርን ፈቃድ በመጠበቅ እግዚአብሔር ሰማኝ ብለው እስኪናገሩ ድረስ በተስፋ መጠበቅ አለባቸው። ካልሆነም ግን የራሳቸውን ሕይወት ይዘው እግዚአብሔር ጋር ለመኖር ወደፊት ማሰብ አለባቸው እንጂ ባለመውለዳቸው ምክንያት እንደዚህ አይነት የፍች ሰንካላት ሀሳብ ማምጣት ማሰብ የለባቸውም። ስለዚህ የእግዚአብሔር ፈቃድ በቅዱስ ፈቃድ መጽሐፍ ውስጥ ፈቃድ እግዚአብሔር ይሄ ነው ማለት ነው።
ብዙ ጊዜ በክርስትና ጋብቻ ውስጥ ብዙ ፈተናዎች ያጋጥሙናል። ምናልባት በቤተሰብ ሊሆን ይችላል፣ ጓደኛ በኩል ሊሆን ይችላል። የተለያዩ ችግሮች አሉና ምንድን ናቸው እነዛ? እስቲ ዘርዘር አድርገው ምንድን ናቸው እነዛ የሚያጋጥሙ ፈተናዎች ምንድን ናቸው?
የመጀመሪያውና ዋናው ፈተና በተጋቢዎች ውስጥ የሚፈጠረው የመጀመሪያው ቁልፍ ፈተና ምንድን ነው? ፈቃደ ሥጋ ድል የነሳው አእምሮ ነው። የመጀመሪያው ፈተና በሁለቱ ተጋቢዎች መካከል ፈተና ሆኖ የሚመጣው ነገር ምንድን ነው? ፈቃደ ሥጋ ድል የነሳው አእምሮ። ይሄ ፈቃደ ሥጋ ያሸነፈው አእምሮ የሚያመነጨው ነገር ከሌሎቹ ፈተናዎች በጣም የባሰው ነው። ብዙ ነገር ሊያመነጭ ይችላል። ሌላ መመኘት፣ ሌሎች መጥፎ ነገሮች፣ አዳዲስ ነገሮች መፈለግ፣ በአጠቃላይ በዓለም ላይ ያያቸው ነገሮች ያስጎመጁትና ትዳሩን እስከ ማፍረስ የሚደርስ ሌላ መጥፎ ምኞት ይገባል ማለት ነው አንድ ሰው። ስለዚህ ይሄ የመጀመሪያው ፈተና ነው። ሌላው ደግሞ ሶስተኛ ወገን ጣልቃ ገብነት፣ እሱ ፈተና ነው በትዳር ውስጥ። ይህም ሌላው ፈተናው ነው። ስለዚህ ሶስተኛው ወገን ጣልቃ ከገባ ትዳር አደጋ ላይ ይወድቃል እና እነዚህ ፈተናዎች ናቸው። ስለዚህ ተጋቢዎች እነዚህ ነገሮች አስቀድሞ መረዳት ማወቅ መቻል አለባቸው። በሌላ በኩል ደግሞ ምንድነው? እምነት ማጉደል አለ። አለመተማመን ችግር ነው። በሁለቱ መካከል አለመተማመን ከገባ ፈተና ነው። ስለዚህ የመጀመሪያው ሲነሱ የነበሩበትን ነገር ባለመርሳት በሁለቱ መካከል መተማመን ሰፍቶ መታየት መቻል አለበት። አለመተማመን ከመጣ ይህም ፈተና ነው። ሌሎች ብዙ ነገሮች አሉ። የቤተሰብ፣ የጓደኛ፣ የሌላ የሶስተኛ ወገን ጣልቃ ገብነት፣ የእርስ በርስ አለመተማመን፣ ጥርጥር፣ ፈቃደ ሥጋ ማየል፣ እነዚህ ዋና በዋናነት የሚጠቀሱ ፈተናዎች ናቸው ማለት ነው።
በጣም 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 የሚገራርሙ ብዙ እውቀቶችን ነው ያገኘ ነው። በእውነት ወንድሞችና እህቶች በእጮኝነትም ጊዜ ይሁን በትዳር ጊዜ እንደዚህ አይነት ችግሮች ሲያጋጥሙን መተን እንደነዚህ አይነት አባቶቻችንን በቤተ ክርስቲያን ውስጥ የሚገኙትን ብዙ መምህራኖቻችንን እየጠየቅን ከብዙ ፈተና መውጣት የሚገባን ይመስለኛል። ማጠቃለያ የሚሆን ምንድን ነው? እስቲ በትዳር ዙሪያ የሚሆን በአጠቃላይ ያለውን መልእክት የሚያስተላልፉት መልእክት ካለ እድሉን።
ሰው የእግዚአብሔር ፈቃድ መሰረት አድርጎ በመንፈሳዊ አደባባይ ሲመላለስ የእግዚአብሔር ጥበቃው ከእሱ ጋር ይሆናል። የመንፈስ ቅዱስ ስራም በእሱ ላይ በሰፊው ማለት የመንፈስ ቅዱስ ስራ እንዲሰራ በሕይወቱ ላይ የመንፈስ ቅዱስ ስራ እንዲኖር ምቹ ሁኔታ ፈጠረ ማለት ነው። ወይም ደግሞ ሰው በመንፈሳዊ አደባባይ ሲመላለስ በእግዚአብሔር ጥበቃ ስር ይወድቃል ማለት ነው። ስለዚህ ተጋቢዎች ሁልጊዜም ትዳራቸው ጸንቶ እንዲኖር ማድረግ ያለባቸው ምንድን ነው? መንፈሳዊ ሕይወታቸውን ማጠንከር መቻል። ትዳራቸው እንዲጸና ሁልጊዜም በጸሎት ማሳሰብ ለእግዚአብሔር ተገቢ ነው። ይህም ብቻ በቂ አይደለም። በመንፈሳዊ አደባባይ መመላለስ ትልቁ ነገር ይሄ ነው። በቃ ብዙ ጊዜ ከመንፈሳዊ ሕይወት ስንርቅ በራስ መተማመን፣ እርስ በርስ መተማመንም፣ ሌሎች መንፈሳዊ ሕይወት አቅም ማጣትም ይፈጠሩብናል። ስለዚህ ሁልጊዜ መረሳት የሌለበት ነገር ምንድን ነው? የሰው ሕይወት ሁልጊዜም ውሃ የሚያስፈልገው ቡቃያ ነው ሁልጊዜም። ስለዚህ ውሃ የሚያስፈልገው ቡቃያ፣ ውሃ የሚያስፈልገው ቡቃያ ማለት መንፈሳዊ ሕይወት ቃለ እግዚአብሔር ሁልጊዜም የሚያስፈልገው ለምሳሌ ቡቃያ ነው ማለት ነው። ስለዚህ ከመንፈሳዊ ሕይወት መራቅ የለብንም። አንድ ጊዜ ብቻ ተፈጽሞ ነገ ይበቃኛል የሚባል አይደለም። መንፈሳዊ ሕይወት እድሜ ልክ የሚፈጸም መንፈሳዊ ሕይወት። ስለዚህ በየጊዜው ሁልጊዜም ከመንፈሳዊ ሕይወት አለመራቅ፣ ፈቃድ እግዚአብሔርን መሰረት አድርጎ መንግስተ እግዚአብሔርን ተስፋ ማድረግ፣ በዚህ ዓለም ላይ ያለውን ኃላፊውና ጠፊውን ነገር በማያልፈው በማይጠፋው በመንግስተ እግዚአብሔር ለውጦ መኖር መቻል ያስፈልጋል ማለት ነው። እንደዚህ ሲሆን ትዳራችን የጸና፣ ሕይወታችን የተባረከ፣ በቀጣይም የምናፈራው የሆድ ፍሬ የተባረከ ዘር ይሆናል ማለት ነው። ስለዚህ ዘራችን እንዲባረክ ሕይወታችን እስከ ፍጻሜው ያማረ ሆኖ ለሌሎች ምሳሌ እንዲሆን ሁልጊዜም በመንፈሳዊ አደባባይ መመላለስ መቻል አለብን ብዬ እመክራለሁ። አመሰግናለሁ።
በእውነት በጣም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። ይህንን የመሰለ እውቀት፣ ይህንን የመሰለ ግንዛቤ አግኝተናል። ወደፊትም በዚሁ በየሳምንቱ እንደዚህ አይነት መርሃ ግብር እንቀጥላለን። ሁላችሁም እንድትከታተሉን በአክብሮት እንጠይቃለን። ይቆየን።
ቃለ ሕይወት ያሰማልን፣ በአገልግሎት ያጽናልን። ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
መንገድ ይመራኛል ጌታ፣ ወደ ሕይወት መንገድ ይመራኛል ጌታ፣ በጨለማው መንገድ እንዳልንገላታ፣ እንዳልንገላታ ፈጣሪ ብቻ ነው ሕይወቴና ክብሬ፣ ፈጣሪ ብቻ ነው ሕይወቴና ክብሬ፣ በእርሱ ደስ ይለኛል ሳቀርብ ዝማሬ፣ ሳቀርብ ዝማሬ። ጉልበት ሁሉ ላንተ በፍርሃት ይሰግዳል፣ ጉልበት ሁሉ ላንተ በፍርሃት ይሰግዳል። ምሕረትን አድለን ፈጣሪ ቸል አትበል፣ ፈጣሪ ቸል አትበል። የምሕረትን ውሃ የተጠሙ ሁሉ፣ የምሕረትን ውሃ የተጠሙ ሁሉ ከኃያሉ ጌታ ካንተ ይረካሉ፣ ካንተ ይረካሉ። በምሕረት ማረን አቤቱ ፈጣሪ፣ በምሕረት ማረን አቤቱ ፈጣሪ። ለፍጥረት ሁሉ ነህና መሐሪ፣ ነህና መሐሪ፣ ሰላምን አድላት ለኢትዮጵያ፣ ሰላምን አድላት ለኢትዮጵያ፣ እጆቿን ዘርግታ ስትል ሃሌሉያ ስትል ሃሌሉያ።
መመኪያ ያንተነ የነፍሴ መዳኛ፣ ተመልከት ወደኔ አትስጠኝ ለዳኛ። ሕይወቴ ላንተ ሕይወቴ ላንተ ብያለው አምላክ የኔ ጌታ የታገኝሃለው። ከበደሌም አንጻኝ ደግሞም ከኃጢአቴ በመንፈስ ይታደስ መላው ሰውነቴ። ሕይወቴ ላንተ ሕይወቴ ላንተ ብያለው አምላክ የኔ ጌታ የታገኝሃለው። አቀበቱ ልቤ በጭንጫ ትዕቢት አሸብርቆ ነበር አልፈርስ መስሎት። ሕይወቴ ላንተ ሕይወቴ ላንተ ብያለው አምላክ የኔ ጌታ የታገኝሃለው። የጾም ንጉሥ መምጣት ስለተነገረ መደልደል አለበት እየተሰበረ። ሕይወቴ ላንተ ሕይወቴ ላንተ ብያለው አምላክ የኔ ጌታ የታገኝሃለው። ሶስናን ያዳንካት ከሐሰት ምስክር እኔንም አድነኝ ካልታሰበ ነገር። ሕይወቴ ላንተ ሕይወቴ ላንተ ብያለው